አሳ በአርባ ምንጭ ለሚገኙ ነዋሪዎች የብዙሃን መተዳደሪያና ሕይወት ቢሆንም ተገቢውን እንክብካቤ እየተደረገለት ባለመሆኑ ስጋትን እየፈጠረ መምጣቱን አርትስ ያነጋገራቸው የከተማዋ ነዋሪዎች ተናገሩ። ህገወጥ አሰራር፣ አባያና ጫሞ ላይ የተከሰተው የእምቦጭ አረምና ሌሎች በርካታ ምክንያቶች ተጠቃሽ መሆናቸውን የገለጹት ነዋሪዎቹ አርባ ምንጭ ከተማን ገቢ ከሚያስገኙላትና የቱሪስት መስህብ ከሆኗት ነገሮች መካከል አሳ ተጠቃሽ በመሆኑ እንዲሁም ለበርካቶች የስራ ዕድል ፈጥሮ የሚገኝ በመሆኑ በቂ ትኩረት ሊሰጠው እንደሚገባ ነው ሀሳባቸውን የገለጹልን። አስተያየታቸውን እንደሚከተለው አሰባስበነዋል። ተከታትለን እንመለሳለን።
እኔ ባለፈው ህይወቴ የተወሰነ ጊዜ እንደውም አሳ አስግሬያለሁ እና በዛ በማገኘው ገንዘብ ቤተሰቦችንም ስደጉም ነበር፣ እኔም ስጠቀም ነበረ። አሳ ማለት ህይወት ነው። እሰራበት ነበር፣ እጠቀምበት ነበረ። ደግሞ በዛ በማገኘው ተምሬበታለሁ። እስቲ ደግሞ እየተመገብኩ ቤተሰቦቼንም እየመገብኩ ያው እንኖራለን እና አርባ ምንጭና አሳ አይለያዩም። በቃ።
አሳ ለኛው ህይወት መተዳደሪያ ስለሆነ አሳ ለየት ባለ ሁኔታ ነው የሚያየው። ለየት ባለ ለምን እድገት እስካሁን ያገኘነው በአሳ ስለሆነ ለየት ያለ ቦታ ነው ለአሳ ነው የሚሰጥበት። በራሳ በኩል ከሆነ ለምን ከትንሽ ጀምረን አድገን በአሳ ለውጥን ስላገኘ አሳን በልዩ ሁኔታ ነው የሚያየው እኔ በራሴ በኩል ከሆነ ማለት ነው።
በአሳ ነው አሁን የሚተዳደረው፣ ሁሉንም ነገር የሚያገኘው። ለዛ አሳ ህይወታችን ነው ማለት ነው።
አሳ ማለት አሁን ያው በጣም እንደ ድሮ አይደለም። አሳም አሁን መጥፋትም ትንሽ አለች። ስለዛ ደግሞ በጣም ጥሩ ጥሩ አሳዎች የገቡ ነው። ትልቅ ነው የሚገባው። ቀጫጫም ያው ማንም አይወስድም። ስለዛ ያው ከሱ ሁሉም ነገር ያው ማድረግ በዛ ነው የምንችለው።
አርባ ምንጭ ያው በተፈጥሮ ጸጋዋ ያው ቅድም እንደዘረዘርሻቸው ሁሉ የአሳ ሀብቷም የሀይቆቿም ያው ቢኖሩም ያው ከመንግስት ክትትልና ድጋፍ አንጻር ወደኋላ የቀሩ ብዙ ነገሮች ቢኖሩም ያው ጸጋዎቿን እዛ ከእግዚአብሔር ጋር ሆና እስካሁን ሳይጠፋ ኖራለች።
በአባያና በጫሞ ይመረት የነበረው የአሳ ምርቶች በአሁኑ ሰዓት ስንመለከታቸው ውጤታቸው በጣም ዝቅተኛ ነው። ይህ ከህገወጥ አስጋሪዎች ጋር ብቻ ተያይዞ አይደለም። ከዚህ ከእምቦጭ አረም ጋር ተያይዞ የሚመጡ ደለሎች የመሙላት ጋር ተያይዞ ከነዚህ ጋር ተያይዞ በተጨማሪ የሚከሰት ነገር ስለሆነ ሰፊ ትኩረት ሊሰጠው የሚገባ ነገር።
ስራ እድል ከመፍጠር አንጻር አሳ ዛሬ ላይ ተመናምኖ እየጠፋ ያለበት ሁኔታ ነው የአርባ ምንጭ አሳ። ያም ደግሞ እንደውም ለባለ ለነጋዴው ነው እንጂ ለታች ላለ ህብረተሰብ አሳ በቴሌቪዥን ነው እኛ የምናየው። እንደውም አሁን ላይ ስለ አሳ ሲወራ ነው እንጂ አናውቅም። አሳን አሁን ውድ ነው፣ ከስጋ ይበልጧል።
አሳ ማለት ለኔ ዋናው ገበያው ማለት ነው። ዋና በሱ ነው ያው ገቢ ከሱ እገባለሁ። ገብቼ ከሀይቅ እንደገባሁት ከሱ ነው ጥሩ ነገሮችን ማገኘው። በሱ ደግሞ ሁሉም ነገር መንግስትም ያው በሱ ነው ግብርን የምከፍለው። ስለዛ ያው ሁሉም ነገር በማድረግ በዛ ነው የምችለው።
አሳን እንክብካቤ መጉደል እና አሳ ዝርያዎች መጥፋት፣ በህገወጥ መንገድ መጠመዱ እና የመሳሰሉት ችግሮቹ ለምርት መቀነስ ዳርጓል። እና በህገወጥ የአሳ ማጥመድ ስራም ስለሚዘወተር የአሳ ምርታችን የቀነሰ ስለመምጣቱ አደጋ ላይ ነው ያለው። እሱ መንግስት ትኩረት ሰጥቶ መንከባከብ እንዳለበት እናምናለን።
አሁን ከእለት ወደ እለት አሳው እየጠፋ ነው ያለው። በጣም ጫሞ የተመናመነ፣ አሁን ድሮ ገና ስንጀምር ያገኘነው ምርትና አሁን የምናገኘው ምርት በጣም የተለየ ነው። በጣም አሳ ጫጮት ነው የሚያዘው። በጣም የወረደ፣ በቃ ለ customer እንኳን ማቅረብ የማንችለው ነገር፣ የሚያሳፍር ነገር ነው የቀረበ ያለው። ግን ምንድነው ልፋቱ ብዙም አሁን ያለውን የተፈጥሮውንም ለመያዝ ብንታገል፣ አሳው ለመያዝ እንደምንታገል የተፈጥሮውንም ደግሞ ያን ያክል ብንቆጣጠረውና ብንታገለው ይበልጥ ለእኛም ልፋቱ ብዙ አይሆንም፣ አሳውም ደግሞ እንደዚህ እውነታ ላይ አይደርስም።